የሴቷ የብልት ከንፈር ወይም vaginal opening ሙሉ በሙሉ የተዘጋ በመሆኑ ምክንያት ሰላምና ጤና ለእናንተ ይሁን። እንዴት ናችሁ ውድ የቻናላችን ቤተሰቦች? ይህ የሌማት ቲዩብ ድምፅ ነው። ሌማት ቲዩብ ወደ እናንተ ልዩ የጤና መረጃዎችን እንደሚያደርሳችሁ ይታወቃል። ዛሬም የስነ ተዋልዶ ጤናን መሰረት አድርገን አንድ ፕሮግራም ይዘን ወደ እናንተ መጥተናል። ተመልካቾቻችን፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ወደ ፕሮግራሙ ይቀላቀሉ። ነባር ከሆኑም ደግሞ like እና share እያደረጉ እንደዚሁም ደግሞ comment ላይ ሀሳብ አስተያየታችሁን በማስቀመጥ ፕሮግራሙን ይጀምሩት። ዛሬ ወደ እናንተ ይዘንላችሁ የመጣነው ፕሮግራም የድንግልና አይነቶችን መሰረት በማድረግ ነው። እንግዲህ ውድ ተመልካቾቻችን፣ በቻናላችን ያለምንም ሀፍረት ያለንን የስነ ተዋልዶ ጤና መሰረት በማድረግ ለእናንተ ገራሚ የሆነ ፕሮግራም ይዘን መጥተናል። ውድ ተመልካቾቻችን፣ ብዙዎቻችን የስነ ተዋልዶ ጤና ሲነሳ ሀፍረት ይሰማናል። የዛኔም እንሸሽጋለን። ነገር ግን በዚህ ቻናል ያለምንም ሀፍረት ማድረግ ያለብንን ነገሮች ነጭ ነጩን እየተነጋገርን የስነ ተዋልዶ ጤና ወይም ስነ ተዋልዶዊ ትምህርቶችን face to face ወይም እንደዚህ ፊት ለፊት እየተነጋገርን አብረን የምንቆይ ይሆናል። በወንዶችና በሴቶች ተራክቧዊ ግንኙነት ስለሚፈጠሩ የስነ ተዋልዶ ጤና ችግሮች መፍትሄዎቻቸው ይዘን ወደ እናንተ እንመጣለን። በዚህ ፕሮግራም ምንም የሚደበቅ ነገር የለም። ስለዚህ መጠየቅ የምትፈልጉት ነገር ካለ ያለምንም ሀፍረትና መሸማቀቅ comment box ላይ ጠይቁን። እንዲሰራላችሁ የሚፈልጉትን ቪዲዮ እንሰራለን። ተመልካቾቻችን፣ ወደ ዛሬው ፕሮግራም አልፋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። መልካም ቆይታ፣ ይመቻችሁ። ወደ ፕሮግራሙ ነው። በመግቢያችን ላይ እንደገለጽንላችሁ በመጀመሪያ ስለ ድንግልና ያለውን አመለካከትና የድንግልናን ሁኔታ በመግለጽ ነው የዛሬውን ፕሮግራማችን የምንጀምረው። በዚህ ጉዳይ ላይ ሴቶችን ለይተን ተጠያቂ ማድረጋችን የድርጊት ተቀባይ በመሆናቸውና ውጤት የአስተናጋጅነት ዕጣ ፈንታው በእነሱ በኩል እንዳመዝን ተፈጥሮ ያደለችበት ፍርጃ ስላለ ነው። ምክንያቱም በመጀመሪያው የግንኙነት ወቅት የአካል መጉደል የሚከናወነው በእነሱ አካል ላይ ስለሆነ ማለት ነው። በዚህ የተነሳ ለድርጊቱ ሴቶችን ከወንዶች የተሻለ ትውስታና የጠለቀ ስሜት ስለሚኖራቸውም ጭምር ነው። ድንግልናና ክብረ ንጽህና። ድንግልና የወንዶችም ሆነ የሴቶችን የአካል መቆጠብ ለመግለጽ የምንጠቀምበት ቃል ሲሆን ይህም የሚያገለግለው ከግብረ ስጋ ግንኙነት መቆጠብን ለመመስከር ነው። ይህ የመቆጠብና የመጠበቅ ሂደትም ለሰውነት ክብር መስጠት ነውና የሰውነትን ንጽህና ለመግለጽ ስንጠቀምበት ክብረ ንጽህና ወይም የንጽህና ክብር በማለት ይነገራል ወይም ይብራራል። ድንግልና በምን ይገለጻል? በእርግጥ ለሁለቱም ጾታ መታቀብን ተከትሎ ቢያገለግልም በወንዶች ላይ መታቀቡና መጽናቱን ተከትሎ የሚታይ ምንም አካላዊ ለውጥ የለም። በሴቶች በኩል ግን የተራክቦ አካላት ከሆኑት መሃል በብልት አካባቢ ይህን የድንግልና መገለጫ ምልክት ይሆን ዘንድ ተፈጥሮ ያስቀመጠው ነገር አለ። በምን መልኩ ይሆን? ድንግልና በሴቶች ብልት በራፍ ላይ የተቀመጠ አነስተኛ መጠን ያለው በደም ስሮች የተሞላ ስስና sensitive የሆነ የሰውነት ክፍል ነው። ይህ ስስ የሰውነት አካል ለወር አበባ መፍሰሻ በሚያገለግል መልኩ በትንሿ ጣት ልክ ክፍተት ያለው ክብ ቀዳዳ ነው። ተመልካቾቻችን፣ የሴት ልጅ የድንግልና አይነቶች ስንት ናቸው? ለወሲብስ አስቸጋሪ የሆነው የቱ ነው? ሁሉንም አብረን እንመለከታለን። አብራችሁን ቆዩ። በመጀመሪያ ደረጃ የምናገኘው የሴት ልጅ የድንግልና አይነት በእንግሊዝኛ አጠራሩ imperforated hymen የምንለው ነው። ይህ የድንግልና አይነት በተፈጥሮ በጠነከረ ቆዳና በቀላሉ በወንዱ አካል ወይም ብልት ሊወገድ የማይችል ነው። ይህ አይነቱ ድንግልና ብዙ ጊዜ በሕክምና ተቋም በመሄድ በቀዶ ሕክምና ከሴቷ ብልት በራፍ የሚወገድ ለተራክቦ አካሏ የሚስተካከልበት ሁኔታ ነው። የሴቷ የብልት ከንፈር ወይም vaginal opening ሙሉ በሙሉ የተዘጋ በመሆኑ ምክንያት ልጅቷ ለአቅመ ሔዋን ስትደርስና የወር አበባ መፍሰሻ ጊዜ ሲደርስ የወር አበባው መውጫ በማጣቱ ወደ ማህፀኗ ወደኋላ በመመለስ ይጠራቀማል። ይህም በሴቷ ላይ ከፍተኛ የሆነ የሆድ ህመም ስሜት ይፈጥራል።
ከላይ እንደገለጽኩላችሁ የዚህ አይነት ድንግልና በግብረ ስጋ ግንኙነት የመሄድ አቅሙ ዝቅተኛ ስለሆነ በሕክምና ባለሙያ ወይም ኦፕሬሽን በመግባት ድንግልናው እንዲጠፋ ይደረጋል። ሁለተኛው የድንግልና አይነት ደግሞ በእንግሊዝኛ አጠራሩ micro perforated hymen ይባላል። ይህኛው የድንግልና አይነት በብልት አካል በራፍ ላይ እንደ መጋረጃ የተዘረጋና ለወር አበባ መውጫ የሚሆን ትንሽ ቀዳዳ ያለው ነው። ይህ micro perforated hymen የምንለው በግማሽ ጨረቃ ቅርጽ የተቀመጠ ሲሆን በወር አበባ ፍሰት ጊዜ በጣም አስቸጋሪ ይሆናል። ሴቶች ይህን አይነት ድንግልና እንዳላቸው ሊያረጋግጡባቸው የሚችሉ አራት ዋና ዋና ምክንያቶች አሉ። የመጀመሪያው ከመደበኛው የዘለለ የወር አበባ ፍሰት ይኖራቸዋል። ሁለተኛው የንጽህና መጠበቂያ በምትጠቀምበት ሰዓትና በምታስወግድበት ሰዓት ምቾት መንሳትና ኃይለኛ ህመም መኖር። ሶስተኛው ደግሞ የንጽህና መጠበቂያ ለመጠቀም መቸገር። አራተኛውና የመጨረሻው በግብረ ስጋ ግንኙነት ጊዜ ወይም ለመጀመሪያ ጊዜ የግብረ ስጋ ግንኙነት በምታደርግበት ጊዜ የማያቋርጥ የደም ፍሰትና ከፍተኛ የሆነ ህመም ይኖረዋል። ሶስተኛው የድንግልና አይነት በእንግሊዝኛ አጠራሩ septate hymen እንለዋለን። ይህ የድንግልና አይነት የሴቷ የብልት አካል ሁለት ቀዳዳዎች ሲኖሩት ነው። በሁለቱ ቀዳዳዎች መካከል ሁለቱን እንዳይገናኙ ሊያደርግ የሚችል ስስ የሆነ የሰውነት ክፍል በሚኖርበት ሰዓት ነው septate የምንለው። ነገራችን ላይ ተመልካቾቻችን፣ ይህኛው የድንግልና አይነት በጣም ለወሲብ አስቸጋሪ ከሚባሉት የድንግልና አይነቶች ዋነኛው ነው። ይህኛውም የድንግልና አይነት ልክ እንደ imperforated hymen በሕክምና ሊስተካከል ይችላል። ሌላኛው የድንግልና አይነት ደግሞ cribriform hymen እንለዋለን። ብዙ ጊዜ ባይሆንም በአንዳንድ ሴቶች ላይ እንደሚታየው የወንፊት መልክ በያዘ የተበሳሳ በርካታ ቀዳዳዎች ሙሉ ለሙሉ የብልት በራፍ የተጋረደ ሆኖ የሚገኝበት ሁኔታ ነው። ይህ የድንግልና አይነት ሴቷ ማንኛውንም የብልት ፈሳሽም ሆነ የወር አበባ ወደ ውጭ እንዲወጣ ማድረግ የምትችል ሲሆን፣ በተቃራኒው ደግሞ የግብረ ስጋ ግንኙነትም ሆነ የንጽህና መጠበቂያ ለመጠቀም ያዳግታታል። ውድ የቻናላችን ቤተሰቦች፣ በመጨረሻ የምንመለከተው ደግሞ normal hymen የምንለውን የድንግልና አይነት ይሆናል። ይህ የድንግልና አይነት በእንግሊዝኛ አጠራሩ Parius intortus ይባላል። ይህኛው ደግሞ በተፈጥሮ ምንም አይነት የሰውነት ክፍል በብልቱ በራፍ ላይ ሳይጋረድ ወይም የብልቱ በራፍ ከሆነ ቀዳዳ በላይ በሆነ አካል ግርዶሽ ተሸፍኖ የሚገኝበት አጋጣሚ ሲኖር ነው። ተመልካቾቻችን፣ አንዳንድ ጊዜ ሴቶች በተፈጥሯቸው ሲወለዱ ምንም አይነት ድንግልና ሳይኖራቸው የሚወለዱም እንዳሉ መዘንጋት የለብንም። ከሞላ ጎደል የሴት ልጆች ድንግልና በዚህ መልኩ በተፈጥሮ የሚሰጣቸው ልዩ ጸጋ ነው። ይህ ጸጋ ደግሞ አንዴ በመወለድ የሚገኝ የአንድ ጊዜ እድል ነውና በሕይወታቸው ውስጥ ሴቶች የማይረሱት አሻራን ያነጥቡ ዘንድ ሰፊ እድል ያረገዘ ነው። ይህ የአካልና የክብር መገለጫ ለመጀመሪያ ጊዜ በሚደረግ የግብረ ስጋ ግንኙነት ሊጠፋ ይችላል። እንዲሁም ባላስፈላጊ እንቅስቃሴም በፈረስና ሳይክል ግልቢያ፣ ከባድ ዕቃ በማንሳትና በጀርባ በመሸከም ሂደትም በመስፋትም ሆነ በመተርተር ሊጠፋ ይችላል። የተከበራችሁ የቻናላችን ተከታዮች፣ ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በቀጣይ በሌሎች የስነ ተዋልዶ ጤና ፕሮግራሞች ወደ እናንተ እስከምንደርስ ድረስ ለዛሬ ቪዲዮውን like፣ share እንደዚሁም ሀሳብ አስተያየት በመስጠት ትተባበሩን ዘንድ እንጠይቀዎታለን። እስካሁን ለነበረን ቆይታ እናመሰግናለን። መልካም ቀን።